እንዴት ከርማችኋል? ሌላ ሀሳብ ይዤላችሁ መጥቻለሁ። ሰሞኑን የምንነጋገረው አዲስ ባወጣሁት፣ ባለፈው በቅርቡ ባወጣሁት የፍቅር ሕይወት በተሰኘው መጽሐፍ እሱን መሰረታዊ በማድረግ አንዳንድ ሀሳቦችን በእንደዚህ መልኩ በቪዲዮ ላቀርብላችሁ ፈልጌ ነው። እንግዲህ የተለያዩ ነገሮችን address የማደርገው የፍቅር ሕይወት የሚባለው ጉዳይ በጣም ወሳኝ ስለሆነና ዘላቂ የሆነ ለረጅም ዓመት ከኛ ጋር የሚቆይ፣ ከኛም አልፎ ለልጅ ለልጅ ልጅ የሚደርስ ነገር ስለሆነ በሚገባ ልናስብበት የሚገባን የህይወት ዘርፋችን የመሆኑ ጉዳይ አሰምርበታለሁ። ዛሬ share ማድረጋችሁ እውነተኛ ፍቅረኛን እንዴት ነው የምንለየው? እውነተኛ ፍቅረኛ አያችሁ፣ ወደ ፍቅር ህይወት ስንመጣ ከሰው ጋር ነው join የምናደርገው። ከዚህ በፊት ፈጽሞ የማናውቀውን አንድን ሰው ከእንግዲህ ወዲህ በፍጹም ከአንተ ልለይ አልፈልግም፣ ከአንቺ ልለይ አልፈልግም ብለን ከዛ ሰው ጋር ለመኖር የምንወስነው ውሳኔ ነው። እና ብዙ ጊዜ ሰዎችን በሚገባ ሳናውቅ ዘለን ልንገባ እንችላለን ወደዛ ነገር። እና እንዴት ነው ፍቅረኛን የምንመለከታቸው? Character ኦች አሉ በሰዎች ላይ ትክክለኛውን ፍቅረኛ በምንለይበት ጊዜ፣ ሌሎች የመመጣጠን ምናምን ነገሮችን እንደተጠበቀ ሆኖ ማለት ነው። አንድ ሰው እንደዚህ ያለ፣ የተዛባው ፍቅር ምን ይላል? ስለምታስፈልገኝ አፈቅርሃለሁ ይላል። ትክክለኛ የፍቅር ሂደት ግን ስለማፈቅርህ ታስፈልገኛለህ ወይም ስለማፈቅርሽ ታስፈልገኛለሽ። ፍቅር ሊቀድም ይገባል ለማለት ነው። አንድ ሰው ስላስፈለገን አይደለም ልናፈቅረው የሚገባ። አንድ ሴት ስላስፈለገችኝ አይደለም ወይ ደግሞ ስለምትጠቅመኝ አይደለም ማፈቅራት፣ ስላፈቀርኳት ግን አቀርባታለሁ፣ ትጠቅመኛለች የሚለው ነው። እና ይህንን አመለካከት እንዴት ነው የምናስታርቀው? ዛሬ የምሰጣችሁ ዘጠኝ መመዘኛዎች ናቸው። እነዚህ ምንም ነገር absolute አይደለም። አንዳንድ ነጥቦቹ ካየናቸው it's no no፣ በቃ በፍጹም እንዲህ አይነት character ካየሁ በማፈቅረው ሰው ላይ ወይም ለፍቅር consider በምታደርጓት ሴት ወይም በምታደርጊው ወንድ ላይ እነዚህን character ኦች ካያችኋቸው በፍጹም ይሄ የትዳር ሂደት ወይም የፍቅር ጎዳና ሊጀመርም ወይም ሊቀጥልም አይገባም የሚያሰኙ ነጥቦች እንዳሉበት እርግጠኛ ሆኜ መናገር እችላለሁ። ግን አንዳንዶቹ ግን ለጥርጣሬ፣ ለመመልከት፣ ለመመዘን የምንጠቀምባቸው ናቸው። ግን ሁሉንም ለመመዘን መጠቀም አለብን። ገና መጀመሪያ ላይ ያየነው ምልክት ይዘን እንደዚህ ነው ማለት አይገባንም። ዘጠኝ መመዘኛዎች አንድ ሰው ትክክለኛ መሆኑን የምናረጋግጥባቸው። የመጀመሪያው red light ልበላቸው፣ ቀይ መብራት የሚያሳዩንና ቆም ብለን እንድናስብበት የሚያደርጉ ነገሮች ናቸው። አይተን ትክክል ከሆነ አጣርተን እንሄዳለን። የመጀመሪያው ግንኙነቱን በሚስጥር መያዝ የሚሞክር ፍቅረኛ። ማንኛውም ሰው ከእናንተ ጋር ያለውን የፍቅር ግንኙነት ማንም ሰው እንዳያውቅ፣ ቤተሰብ እንዳያውቅ፣ ጓደኞች እንዳያውቁ በሚስጥር እንያዘው የሚል ካለ የመጀመሪያው ቀይ መብራት እሱ ነው። ሊጠየቅ ይገባዋል፣ ሊታይ ይገባዋል። ለምን በሚስጥር መያዝ አስፈለገ የሚለው ሀሳብ እዛ ጋር ሊመጣ ይገባዋል። የመጀመሪያው red light እሱ ነው። ሁለተኛው ወደ ውሳኔ የሚያጣድፋችሁ የፍቅር ጓደኛ check መደረግ አለበት። ገና እንደተገናኛችሁ በወር ውስጥ፣ በ2 ወር ውስጥ አጣድፎ ለሆነ ውሳኔ፣ ለትዳር፣ የተለያዩ ውሳኔዎች፣ financial ውሳኔዎች፣ የተለያዩ ውሳኔዎች ውስጥ የሚያጣድፋችሁ ከሆነ ይህን ጉዳይ በጥንቃቄ መያዝ አለባችሁ። Once commitment ውስጥ ከገባችሁ በኋላ ማትቀለበሱ እንዳይሆን፣ ከቀለበሳችሁ ደግሞ ቁስል ውስጥ፣ ችግር ውስጥ እንዳትገቡ መጠንቀቅ አለባችሁ። ሌላው ቀይ መብራት እሱ ነው። ሶስተኛ watch ማድረግ ያለባችሁ የፍቅር ጓደኛን consider ስታደርጉ ብዙ ጓደኛ የቀያየረ background ካለው፣ እንግዲህ ሰዎች ይሳሳታሉ። ይሄን consider ማድረግ አለብን። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ሊሳሳቱ ይችላሉ። ግን ከደጋገመ እና በተለይ ደግሞ ለምን እንደቀያየረ ነገሩን ቀይ መብራቱን አይታችሁ ቆም ብላችሁ check ስታደርጉ ጥያቄ የሚፈጥርባችሁ ነገር ካለ ሌላ የምትመለከቱት መመዘኛ እንደሆነ ላሳስባችሁ ፈልጋለሁ። እንግዲህ እነዚህ ነገሮች ለአንዳንዶቻችሁ በጣም elementary ናቸው። Elementary ከሆኑባችሁ እለፏቸው፣ ተዋቸው፣ አትመልከቷቸው። ግን በጣም basic መሰረታዊ የሆኑላችሁ ሰዎች ስላሉ ለእነሱ ነው address የማደርገው እዚህ ጋር። አራተኛው ስለሚያገኛቸው ሰዎች ግልጽ ያልሆነ ፍቅረኛ ካላችሁ ወይም ሰው ካለ መጠንቀቅ አለባችሁ። በተለይ የተቃራኒ ጾታን ግንኙነት አስመልክቶ ፍቅረኛ ስትይዢ ይሄ ሰው የሚያገኛቸው ሴቶች በግልጽ ማን እንደሆኑ የማይታወቅ ከሆኑ፣ መግለጽ የማይፈልግ ከሆነ፣ ዝም ብሎ በደፈናው ከዝምድና ጋር አገናኝቶ ማለፍ የሚፈልግ ከሆነ እና ይሄ ነገር ጥያቄ እስኪፈጥርብሽ የሚደርስ ከሆነ፣ ወንድም ከሆንክ እንደዛ የሚፈጥርብህ ደረጃ ከደረስክ ቀይ መብራት ነው፣ መታየት አለበት። መመዘኛዎች ናቸው እነዚህ የምትመዝኑባቸው። ሰዎችን እንዴት ነው የምመዝነው አንድን ሰው ካላችሁ የምትመዝኑባቸው ሂደቶች ናቸው። አምስተኛው ወሲብ ላይ ወይም ሴክስ ላይ የሚያተኩር ፍቅረኛ። አንድ ሰው ለዘላቂ ትዳር ሲፈልጋችሁ ይሄ ሰው ለጊዜ ያላችሁን በሴክስ ወይ በወሲብ ግንኙነት ለመጠመድ ፈቃደኛ አለመሆናችሁን ነገር ይታገሳል። ለምን? እናንተን ስለሚፈልግ ማለት ነው።
የተለመደው አባባል ምንድን ነው? ሴክስ ስለማትወጂ ነው ሴክስ የማናረገው፣ ማድረግ የማትፈልጊው ከኔ ጋር ስለማትወደኝ ነው እንደዚህ እንደማታረገው የሚባል የሚያወዛግቡ ንግግሮችን የሚያመጡ ሰዎች ስላሉ ማለት ነው። ስለዚህ በፍጹም ትክክለኛ ፍቅር በሴክስ አይመዘንም። Red light ነው እዛ። ሌላው ልናየው የሚገባ ነገር ነው መራራነት ይዞ የመጣ ሰው፣ በጣም በብዙ ነገር የሚያማርር፣ በቤተሰቡ የሚያማርር፣ በአባት በእናቱ የሚያማርር፣ በመንግስት የሚያማርር፣ በተለያየ ነገር የሚያማርር፣ በቀድሞ ጓደኛው የጎዱትን ሰዎች የሚያወራ፣ ሁልጊዜ ካለማቋረጥ የሚያማርር ሰው ለፍቅር ስትቀርቡ ጥንቃቄ ማድረግ አለባችሁ። ምክንያቱም ይሄን መራራነቱን ሳይጥል ከመጣ ምናልባት እናንተን የመረጠበት አመራረጡም ራሱ የተመረዘ ወይም የተሳሳተ ሊሆን ይችላል። ይቅርታ ያንን ቃል ስለተጠቀምኩ፣ የተመረዘ ሳይሆን የተሳሳተ ሊሆን ይችላል። ስለዚህ መራራነቱን ይዘ ከመጣ ግንኙነታችሁም ወደ መራራነት ሊያደላ ስለሚችል ማለት ነው። ሰባተኛ፣ በገንዘብ ላይ ያለው አመለካከት ፍቅረኛ፣ የተዛባ የሆነ ፍቅረኛ፣ ሁል ጊዜ ገንዘብ እንድታወጡ የሚፈልግ፣ ሁል ጊዜ ከገንዘብ ጋር የተያያዘ ንግግር የሚያመጣ፣ የገንዘብ ነገር ከእናንተ የሚያስቀድም፣ የገንዘብ ነገር መግባት በማይገባበት የግንኙነት ደረጃ ላይ የገንዘብን ነገር የሚያስገባ፣ በተለይ ደግሞ ከእናንተ እጅ እንዲወጣ ጥረት የሚያደርግ ሰው ካለ check ማድረግ አለባችሁ። ስለምወደው ስለማፈቅረው ብቻ ብላችሁ ቸል ብላችሁ የምትመለከቱት ጉዳይ እንዳልሆነ አሳስባችሁ። ስምንተኛው በጣም በጣም ደማቅ የሆነ ቀይ መብራት፣ አንዴ የሚሄድ አንዴ የሚመጣ ፍቅረኛ። በቃ አኮረፈኝ፣ ለ6 ወር ጠፋ፣ ከዛ ለመጥቶ ይቅርታ አንዳንድ ነገር busy ሆኜ ነው፣ ወይ ደግሞ ስራ አልገኝም ለተወሰነ ጊዜ ስራ ሄዳለሁ ብሎ በፍጹም አይደውልም፣ አላገኘውም። ከዛ ደግሞ ብቅ ይላል። በሆነ ምክንያት በሆነ ነገር ስንጣላ ይጠፋና ይመለሳል። እንዲህ ነገሮች በጣም አደገኛ የሆኑ ልናያቸው የሚገቡ ልማዶች ናቸው። እውነተኛ ፍቅረኛ እንደዛ ስለማያደርግ ማለት ነው። የመጨረሻው ዘጠነኛው red light፣ በጣም በጣም ከልክ ያለፈ ጠርጣራ የሆነ ፍቅረኛ፣ ጥርጣሬ በሁሉ ነገር፣ ከሰዎች ጋር እንድትገናኝ የማይፈቅድልሽ፣ እንድትገናኝ የማትፈቅድልህ፣ እያንዳንዱ ግንኙነታችሁ የሚያሳስበው፣ ከማን ጋ አወራህ፣ ከማን ጋ ተነጋገርክ፣ ከማን ጋ ተገናኘህ፣ በስራ እንኳን ከሰዎች ጋር መነጋገር የማትችሉበት ሁኔታ የሚፈጥር ፍቅረኛ ከሆነ ይሄ ነገር እያደገ በኋላ ወደ ትዳር ሲገባ ይጎላል፣ ችግር ውስጥ ትገባላችሁ። ስለዚህ ማስተካከል ከቻላችሁ ማስተካከል ነው፣ አለዛ ጥያቄ ምልክት እዛ ጋር መቀመጥ አለበት። እነዚህ ዘጠኝ መመዘኛዎች absolute የሆኑ፣ እነዚህን ካየሁኝ ከሰው ጋር መቁረጥ አለብኝ ለማለት ሳይሆን መጠቀም ያለባችሁ፣ encourage ማድረጋችሁ ለመመዘን፣ የማይሆን ነገሮች ከገባችሁ በኋላ ምን ነው ባወቅኩት ብላችሁ እንዳትጸጸቱ እንድትጠቀሙባቸው ላደፋፍራችሁ እፈልጋለሁ። በሚቀጥለው ላይ ሌሎች የፍቅር ሀሳቦችን ይዤላችሁ እመጣለሁኝ። እናንተ ስትለወጡ ትዳራችሁ ይለወጣል። ወደፊት የምትይዙት ልጆቻችሁ ሰላም የሆነ ህይወት ውስጥ ይገባሉ። ስለተከታተላችሁኝ ላመሰግን እፈልጋለሁ። በሌላ ሀሳብ እንገናኛለን። ሰላም ሁኑ።